እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ጌታ የተባረከ አምላክ ነው። አሜን። ኢየሱስ ጌታ ነው። ባለፈው ሳምንት የተካፈልነው ቃል ነበረን ወይም የቆረስነው ምግብ ማዕድ ነበረን አይደለም? ግን እንቀጥላለን ከእግዚአብሔር ጋር። የሚያስተምረን እግዚአብሔር ነው አይደል? መጽሐፍ ቅዱስ እንደሚል ልጆችሽ ከማን የተማሩ ይሆናል? ከእግዚአብሔር የተማሩ ይሆናል። ጌታ ይባረክ። ማለት ያንን ከእግዚአብሔር ለመማር ደግሞ መምረጥ ማንም የማይወስድብን ትልቅ እድል ነው አይደል? ሁለቱን እህትማማቾች ታስታውሳላችሁ አይደል? በሰው እይታ በጣም ትልቅ ስራ እየሰራች የነበረችው ማንኛዋ ናት? የመጡትን እንግዶች ለማስተናገድ ምን ትል የነበረችው? ሽር ጉድ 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 ትል የነበረችው ነው። ሁሉም ሰው የሚያየው እሷን ነው። ግን ሌላኛይቱ ቁጭ ብላ ነበር። አሁንም በሰው ሚዛን ያቺ የተቀመጠችይቱ ምንድናት? ሰነፍ ናት አይደለም? ሄዳ ምን ማድረግ ነበረባት? እህቷን፣ ሴት አይደለች? እህቷን ሄዳ ማገዝ ነበረባት። እና ኢየሱስ ሴቶች ወደ ጓዳ የሚለውን የወንዶች አስተምሮ ሰብሮታል ማለት ነው አይደል? ምክንያቱም መሰከረላት። ምን አለ? ማንም የማይወስድባትን ደግሞ ምን አይነቱን እድል፣ ትልቁ መልካሙን እድል ምን ብላለች? መርጣለች። እና እዚህ በመምጣታችን የምንከፍለው ብዙ ነገር አለ፣ የምናጣው ብዙ ነገር አለ ነው አይደለም? ግን በአንድ ነገር ደግሞ ደስ ይለናል። ማንም የማይወስድብንን ትልቁን ምን መልካም ነገር ምን ብለናል? መርጠናል። ሃሌሉያ። እውነት ነው። በሰው ሚዛን ይሄኛው እንዳልኩት ብዙ የሚሰራ ነገር ስላለ፣ ብዙ የሚደረግ ብዙ ክፍተት ስላለ ሰዎች ሞኞች ሊያደርጉን አድርገው ሊቆጥሩን ይችላሉ። ግን ሌላ አይን ሲኖረን፣ የውስጥ አይኖቻችን ሲበሩልን፣ ማስተዋል ከኛ ጋር ሲሆን ግን የሚበልጠውን መምረጣችንን እና ልባችንን ሁሌም እናበረተዋለን ማለት ነው። ወዴት? ከእግሮቹ ስር ቁጭ ብሎ ምን ለማድረግ? ለመማር። ሃሌሉያ። እና አጠገባችሁ ያለውን ሰው እስቲ ዛሬ ስበኩት፣ ንገሩት፣ መልካሙን እድል መልካሙን ነገር መርጠሃል በሉት። Yes፣ ማንም ምን አይልብንም፣ ማንም አይወስድብንም ነው አይደለም? ይሄ ሴኔት ስብሰባ አይደለም፣ የምክር ቤት ስብሰባ አይደለም፣ ይሄ ቀበሌ ስብሰባ አይደለም፣ ይሄ ሀገር ስብሰባ አይደለም። ይሄ ከሁሉም ይበልጣል፣ ይለያል። ኢየሱስ ጌታ ነው። ይሄ መልካሙን ነገር ምን ብለንበታል? የመረጥንበት ነው አይደል? ማለት ሰዎች ነን። ሰው ደግሞ ያላለቀ ህንፃ ነው። ሁልጊዜ ምን መደረግ አለበት? መሰራት አለበት። ሁልጊዜ አልበቃንም ወገኖች፣ ደርሰን አልጨረስንም ነው አይደለ? ያ እስከ ሶስተኛው ሰማይ ተነጠቅኩ ያለው ሰውዬ እንኳን ምንድን ነው ያለው? ገና እንዳልያዝኩት ምን እላለሁ? እቆጥራለሁ። ገና እንዳልያዝኩት እቆጥራለሁ። አሁን በምን አያለሁ አለ? በድንግዝግዝ አያለሁ አለ። ኢየሱስ ያን እውር የነበረውን ሰውዬ መጀመሪያ አይኑን ሲያበራለት ምን ታያለህ አለው። ምን አለው ሰውየው? አይታይም እኮ አይደል? እንደዛ ሰውየው ማየት ጀምሯል፣ አይቷል፣ የሆነ ነገር እያየ ነው። ግን ምን አድርጎ አላየም? አጥርቶ አላየም። ስለዚህ እንደገና ነካው። አሜን። ደግሞ የምናመልከው አምላክ የእንደገና አምላክ ነው አይደለም? ለዚህ ነው መጽሐፍ ቅዱስ እንደሚል እግዚአብሔር ማለዳ ማለዳ ምንድን ነው? አዲስ ነው። እና ሁልጊዜ ያ አዲሱን እግዚአብሔር ለማግኘት፣ ያን አዲሱን እግዚአብሔር ከእሱ ጋር ሁልጊዜ ምን ለመሆን፣ ለመታደስ፣ አዲስ ለመሆን ሁልጊዜ ምን ማለት አለብን? መዘርጋት አለብን። አንዳንድ ሰው fed up አድርጓል በእግዚአብሔር ነገር። ምክንያቱም የሚያውቀው አሮጌውን እግዚአብሔር ነው። እግዚአብሔር ግን ምንድን ነው? አዲስ ነው። ሙሴ ትዝ ይላችኋል። በትሩን አነሳና ያን ውሃ መታው። ከዛም በኋላ ምን ሆነ? ተከፈለ። ከዛ ደግሞ ሌላ phase አለ። ሙሴ ግን አላወቀም። ዱላውን ይዟል እኮ፣ በትሩ አለ እጁ ላይ ነው አይደለ? ከዛ ህዝቡ ምን አለው? ውሃ ስጠን፣ ጠማን፣ እዚህ ልትገለን ነው ወይ ያመጣህን አለው። ስለዚህ እንመለሳለን አሉት። ሙሴ ምን አለ ያኔ? ወደ እግዚአብሔር ጮኸ። እግዚአብሔር ግን ምን አለው? አትጩህብኝ፣ በእጅ በትር ያለ አይደለም ምን አለው? ኢየሱስ ጌታ ነው። ይዟል፣ ግን አላወቀም። የያዘውን ነገር አልተረዳውም። አትጩህብኝ አለው እግዚአብሔር። የያዝከውን ነገር ምን በለው፣ ተጠቀምበት። ከዛ አለቱን ሲመታው አለቱ ምን አደረገ? ውሃ አወጣ፣ ውሃ ፈለቀ፣ ጠጡ፣ ሰዎቹም ረኩ። ደግሞ ሌላ ጊዜ ሙሴ ተነሳና ሲጮሁበት ምን አደረገ? በትሩን አንስቶ ሊመታው ሲል እግዚአብሔር ምን አለው?
አሁን አትምታው አለው፣ ቃል ተናገርበት። አሜን። You see, ሰው በሚያውቀው በዛ በልምምድ ውስጥ ነው ያለው። እግዚአብሔር ግን ወደ አዲስ ልምምድ ሊያስገባን ይፈልጋል ወገኖች። ምክንያቱም እግዚአብሔር አዲስ ነው። ያ ትላንት ባወቅነው መንገድ ኤልያስ ትዝ ይላችኋል። አውሎ ንፋስ ሲመጣ ከፍተኛ ድምፅ ሲሆን እግዚአብሔር በዚህ ውስጥ ነው አለ አይደለ? ከዛ እግዚአብሔር ይናገራል ብሎ በዛው ውካታ ውስጥ፣ ምክንያቱም የለመደው ያንን ስለሆነ፣ እግዚአብሔር ግን በዛ ውስጥ አልነበረም፣ ጸጥ አለ። ከዛም በኋላ ሁሉም ነገር ምን ሆነ? ጸጥ አለ። ኤልያስ ምን አለ? አሁን እግዚአብሔር አይናገርም አለ። ምክንያቱም ሁሉም ነገር እግዚአብሔር ሲመጣ ተራራው ይጤሳል፣ ይቃጠላል። You see, ያውቃል ያንን። ግን በዛ በጸጥታ ውስጥ እግዚአብሔር ምን አለው? ኤልያስ ብሎ ጠራው። ኤልያስ ብሎ ጠራው። አሜን። ወደ ዛሬው ክፍላችን እንለፍ። የኦሪት ዘጸአት ምዕራፍ 12 ላይ ሁላችንም የምናውቀውን አንድ ታሪክ ነው የማካፍላችሁ። እየተመለከትን ነበር ባለፈው የመልከ ጼዴቅንና የአሮንን ክህነት፣ በዛ የነበረውን አገልግሎት እየተመለከትን ነበር። ዛሬ ደግሞ ከዛው ጋር የሚያያዝ አንድ ክፍል እናያለን። የኦሪት ዘጸአት ምዕራፍ 12 ጀምሬ ነው ማነበው። ታሪኩ እንደምታውቁት እስራኤላውያን በየት ነበሩ? በግብፅ አይደለም? በማን ስር? በፈርዖን ስር። በምን ነበሩ? በባርነት ነበሩ። እና ሁልጊዜም ምን ያደርጉ ነበረ? ወደ እግዚአብሔር ይጮሁ ነበር። ከምን ለመውጣት? ከባርነት ወዴት ለመሄድ? ምክንያቱም እግዚአብሔር ለአባቶቻቸው የገባላቸው አንድ የተስፋ ምን አለ? ምድር አለ። ማርና ወተት ምን የምታደርግ፣ የምታፈልቅ። እነሱ ግን በየት ናቸው? በባርነት ናቸው። ቀና ብለው ሲያዩ እነሱ ተስፋ የተገባላቸው ሕዝቦች ናቸው። ያ አይደሉም። በባርነት ሊኖሩ አይደለም። ምን የተባሉት? የተፈጠሩት ቦታቸው እንዳልሆነ አውቀዋል። ስለዚህ ሁልጊዜም ይጮሃሉ፣ ወዴት እንሂድ ብለው፣ ወደ ሀገራችን፣ ወደ ምድራችን እንመለስ ብለው ይጮሃሉ፣ ያለቅሳሉ። ግን ደግሞ የነበረባቸውን የባርነት ቀንበር ሰብረው ለመውጣት አልቻሉም። መጽሐፍ እንደሚናገር ወንዶች ልጆቻቸውን ፈርዖናውያኑ ምን ያደርጉ ነበረ? ነው አይደለም? ስለዚህ የሚታገል፣ ያንን ቀንበር ሰብሮ የሚወጣ ወንድ በመካከላቸው አልነበረም። ስለዚህ ያለቅሱ ነበር። ለ430 ዘመን ያህል በዛ ነበሩ ይላል። በየት? በግብፅ። እነማን ናቸው? የአብርሃም፣ የይስሐቅ፣ የያዕቆብ ልጆች። ምን የተገባላቸው? ትልቅ ተስፋ የተገባላቸው፣ እግዚአብሔር ስለ እነርሱ የሚዋጋላቸው፣ እግዚአብሔር ተዋጊያቸው የሆነ ታላቅ ሕዝብ፣ ተስፋ ያለው ሕዝብ። ይሄ ሕዝብ እንደ ሌላው ሕዝብ አይደለም። ይሄ ሕዝብ ሌላ ምን ያለው ነው? ቋንቋ ያለው ነው። ይሄ ሕዝብ የሌላ ሕዝብ አይደለም። ይሄ ሕዝብ የማን ሕዝብ ነው? የእግዚአብሔር ሕዝብ ነው። ይሄ ሕዝብ እግዚአብሔር ቃል የገባለት፣ ከመፈጠሩ ከመብዛቱ በፊት አስቀድሞ እግዚአብሔር ለአብርሃም በኩል ምን የገባለት ነው? ቃል የገባለት ነው። እይ ወደ ሰማይ ወደ ምድር፣ አሸዋውን መቁጠር ከቻልክ፣ ከዋክብቱን መቁጠር ከቻልክ ቁጠራቸው፣ ሕዝብህን እንደዚህ ምን አደርግልሃለሁ የተባለለት ሕዝብ ነው። አበዛልሃለሁ። ይህ ሕዝብ ፈርዖኑ ንጉሥ የሆነለት ሕዝብ አይደለም። የዚህ ሕዝብ ንጉሥ ማን ነው? እግዚአብሔር ነው። አሜን። ይህ ሕዝብ በሰረገላው ብዛት የሚታመን አይደለም። ይህ ሕዝብ ይታመን የነበረው በማን ነው? በእግዚአብሔር። So ይህ ሕዝብ የተለየ ሕዝብ ነው። ግን በምን ሆኗል? በባርነት ሆኗል። በባርነት ሆኗል። አስባችሁታል? አንዳንድ ጊዜ እንትና ያለው ምንድን ነው ወይ ኳስ ስታዩ ወይ የሆነ ነገር ብቻ ስታዩ በቴሌቪዥን background ኣቸው ወይም ስረ መሰረታቸው አፍሪካውያን የሆኑ የሌላ ሀገር ማሊያ ለብሰው ወይም የሌላ ሀገር እንትን ሆነው ያንን ሀገር ሲያስጠሩ ምናምን ከዛ ምን ትላላችሁ? ነው አይደለም? እዚህ ሆነን የምንሰራውን ነገር ደግሞ ሀገራችን ሄደን መስራት አለመቻላችንን ስታስቡት፣ ወይም አፍሪካ በራሷ ልጆች፣ በራሷ ሀብት፣ በራሷ resource መጠቀም አለመቻሏን ስታስቡት ሁልጊዜ ምን የሚል ነገር አለ? የሚቆጭ ነገር እኮ አለ አይደለም? ግን እነሱ በእንደዚህ አይነት ስሜት ብቻ አልነበሩም። በምን ነበሩ? በግዞት ነበሩ። ፈቃዱ እንኳን ቢኖራቸው፣ አይ ጠቅልዬ እገባለሁ ቢሉ እንኳን ምን አይቻሉም፣ አይችሉም። ምክንያቱም ማን አለ? ፈርዖን አለ። ፈርዖን አለ።
አሁን ይሄ ምዕራፍ 12 የምትመለከቱት ክፍል በጣም ደስ ይለኛል። ከዛ ባርነት የሚወጡበትን መንገድ እግዚአብሔር ሲፈጥር ታያላችሁ። ያን ቀንበር እንዴት እንደሚሰብረው። ከዛ በፊት ያሉትን ክፍሎች ስታነቡ እግዚአብሔር ሙሴን ይጠራውና ሂድና ፈርዖንን ሕዝቤን ልቀቅ ይልሃል፣ ሕዝቤ ግን ባትለቅ ምን አመጣብሃለሁ? መቅሰፍት አመጣብሃለሁ፣ እባብ ጓጉንቸር እለቅብሃለሁ ይለዋል። አንበጣ አመጣብሃለሁ ይላል። በረዶ እጥልብሃለሁ ይላል። በእጅ የሚዳሰስ የሚመስል ምን ጨለማ ይወርሳሃል ይለዋል። ያንን ሁሉ እግዚአብሔር አድርጓል። ያንን ሁሉ እያደረገ ግን ፈርዖን ምን አደረገ? አልለቅም አለ። ነው አይደለም? አልለቅም አለ። ምዕራፍ 12 ላይ ያለውን ክፍል ስታነቡ ግን እግዚአብሔር ሕዝቡን ብሉ ይላቸዋል ምግብ። አሁን መዓትም አይደለም፣ በረዶም አይደለም፣ ምንም አይደለም። እናንተ ምን በሉ? ብሉ። በመብላት ምን ትላላችሁ? ንገሩኛ። በመብላት ምን ትላላችሁ? ትወጣላችሁ፣ ትወጣላችሁ። እንደዚህ ይላል። አብረን እናንብብ። ምዕራፍ 12 ከቁጥር 1 ጀምሬ አነባለሁ። እግዚአብሔርም በግብፅ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ በአባቱ ቤት ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤልን ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ሥጋውን፣ ቂጣውን፣ እንጀራ በዚያች ሌሊት ይብሉ። ከመራራ ቅጠልም ጋር ይበሉታል። ጥሬውንም በውሃ የበሰለውን አትብሉ። ጥሬውን በውሃም የበሰለውን አትብሉ። ነገር ግን ከራስ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁንም በእጃችሁ አድርጋችሁ እንዲሁ ብሉት። ፈጥናችሁ ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ ይላቸዋል። ኢየሱስ ጌታ ነው። እንዴት ነው የሚበሉት? ዝርዝሩን ምን እያላቸው እየሰጣቸው እኮ ነው። እንዴት ነው የሚበሉት? እራት ነው አይደል? ነው እኮ አይደል? ግን እራታቸውን የሚበሉት እንዴት ነው? ጫማችሁን ታጥቃችሁ፣ በትራችሁን ይዛችሁ፣ ልብሳችሁን ሁሉ ምን ብላችሁ፣ ምን ለማድረግ ተዘጋጅተው? አሜን። ምን ለማድረግ? ለመውጣት፣ ለመሄድ። የሚበሉት ለመቀመጥ ወይም ለመተኛት አይደለም። ይሄ ብዙ ራት በልተዋል። ራት በልተው ምን አድርገዋል? ተኝተዋል። ግን አሁን ነው የሚበሉት፣ ተዘጋጅተው ነው። ማንም ጫማውን ሳያስር አይበላውም ማለት ነው። ምክንያቱም እግዚአብሔር ምን ብሏል? ተዘጋጅታችሁ ብሉ። ደግሞ ምን እንዳትሉ፣ አንዳች እንዳታስቀሩ። ሌላም ትእዛዝ አለ። ያልተጠበሰውን እሳት ያልነካውን ምን እንዳትሉ፣ እንዳትበሉ። ሌላም ትእዛዝ አለ። መራራ እንዲሆን ምን ጨምሩበት ይላቸዋል። አይደለም? ጨምሩበት። ተዘጋጅታችሁ ብሉ። ምን ለማድረግ ወገኖች? የት ነው ያሉት? የት ነው ያሉት? ግብፅ። ስለዚህ ወዴት ነው የሚሄዱት? ወዴት ለመሄድ ነው ይህን ነገር የሚበሉት? ለመውጣት ነው ማለት ነው። ምን በማድረግ? በመብላት። ሂዱና ተዋጉ አይደለም ያላቸው። ሂዱና ግብፃውያኑ በተኙበት በውድቅት ሌሊት ሄዳችሁ አንገቶቻቸውን እያነቃችሁ እናንተ እስከ መቼ ነው የማትለቁም በሏቸው አይደለም ያላቸው። ምን አላቸው? Just ምን አድርጉ እናንተ። ይህን ደግሞ የነገራቸው ለማን ብቻ ነው? ለእነርሱ ብቻ ነው። ደግሞ ታዘዋል ምን አይነት በግ እንዲያመጡ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ስለዚህ እንስት በግ ለፋሲካው አይሆንም ማለት ነው። ምን አይነት በግ ነው ፍቅሩ? ተባት። ደግሞ ምን የሌለበት? ነውር፣ እንከን የሌለበት። ባለፈው ስናወራ ነበር እንከን ስለሌለበት በግ፣ ነቀፋ ስለሌለበት በግ። ሰው እግዚአብሔር እንዳዘዛቸው እንደዛው ማድረግ አለባቸው። ምን ለማድረግ? ለመውጣት። ከዛ መብላት ብቻ አይደለም፣ ትበሉታላችሁ። ከዛ ምን ታደርጋላችሁ? ደሙን ትቀቡታላችሁ።
መቃውን፣ ጎበኑን፣ በሩን ምን አርጉት? ቀቡት። እኔም ያን ጊዜ በሌሊት ምን እላለሁ? አልፋለሁ። ምንድን ነው ይሄ ሲነግራቸው ምን አለ? ይሄ የእግዚአብሔር ምንድን ነው? ፋሲካ ነው። ፋሲካ ማለት ምን ማለት ነው?
በስመ አብ።
ፋሲካ ማለት ማለት ነው ማለፍ ማለት ነው አይደል? It's Passover, right? ማለፍ ማለት ነው። አሁን መጽሐፉም ሲናገር የእግዚአብሔር ምንድን ነው አለ? ፋሲካ ነው። ምክንያቱም ሊያልፉ ነው፣ ሊሄዱ ነው የሚበሉት፣ ተዘጋጅተው ነው የሚመገቡት ለመሄድ። ቤቶቻቸውን ጥለው ሊወጡ ነው፣ ከነበሩበት ነገር ሊወጡ ነው፣ ሊያመልጡ ነው፣ ከፈርዖን እጅ ሊያወጣቸው ነው እግዚአብሔር። ያንን ታደርጋላችሁ አላቸው። ቁጥር 27 ላይ ይህንን ተመልከቱ። እዚሁ ምዕራፍ 12 ቁጥር 27 ላይ በግብፅ አገር በእስራኤልም ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህችን አትሏቸዋላችሁ ይላቸዋል። የእግዚአብሔር ምኑ? የማለፉ መስዋዕት። ሃሌሉያ። የሚጠብቁት ትልቁ ነገር ይሄን ነው። አሁን ወደዛ አባቶቻቸው ተስፋ ወደ ተገባላቸው ምድር የሚገቡት ምን በማድረግ ነው? የእግዚአብሔርን ፋሲካ ምን በማድረግ? በመካፈል። የእግዚአብሔርን ፋሲካ በመካፈል። ቁጥር 31 ላይ ይህን ማድረጋቸውን መጽሐፉ ይነግረናል። ታሪኩ እናንተ ታነባላችሁ። ቁጥር 31 ላይ ግን እንደዚህ ይላል። ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ አላቸው። ሃሌሉያ። ምን አደረጋቸው ማለት ነው? ፈርዖን ራሱ ነፃነታቸውን ምን አደረገ? አወጀ። እናንተ የእስራኤልም ልጆች ሁላችሁ ከማን መካከል? ከሕዝቤ መካከል ምን በሉልኝ? ውጡ። ለምን አያቆማቸውም? ምክንያቱም የእግዚአብሔርን ፋሲካ ምን አድርገዋል? ተካፍለዋል። የእግዚአብሔር መልአክ በሌሊት ሲያልፍ በእያንዳንዱ ቤት ምን አይቷል? ደም አይቷል፣ መቃን አይቷል፣ ምልክቱን አይቷል። ምልክቱ ወዳለበት ቤት ምን አላለም? አልገባም፣ አልገባም። ይሄ ሁሉ ነገር የሆነው ምን በማድረግ ነው? ነውር የሌለበት ተባት የሆነ ጠቦት ምን በማድረጋቸው? በማረዳቸው። እንደገና ምን በማድረጋቸው? በመብላታቸው ነው አይደለም? ቁጥር 51 ላይ በዚያም ቀን እግዚአብሔር የእስራኤልን ልጆች ከሰራዊቶቻቸው ጋር ከግብፅ ምድር አወጣ። አሜን። በምን ምክንያት?
በመስዋዕቱ።
በፋሲካው አይደል? ፋሲካውን ምን በማድረጋቸው? ፋሲካውን አደረጉ፣ ፋሲካውን ተካፈሉ፣ የእግዚአብሔርን ፋሲካ። እግዚአብሔርን በዛ ፋሲካ ከእነርሱ ጋር ምን አደረገ? አለፈ። አሁን ፋሲካ የሆነ እንትን አይደለም ማለት ነው አይደል? የሆነ ቀን አይደለም ነው አይደለም? እነሱ ፋሲካን የበሉት ምን ለማድረግ ነው? ለመውጣት። ከምን? ከባርነት። ከባርነት ነፃ የወጡት አርነታቸውን ያገኙት በምን ምክንያት ነው? በፋሲካ ምክንያት። ይህንን በዓል ደግሞ ሁልጊዜ አድርጉት አላቸው። በየዓመቱ አስታውሱት፣ አድርጉት። ለልጆቻችሁ ምን ትሏቸዋላችሁ? ትነግራችኋላችሁ። ፋሲካን ስታደርጉ ልጆቻችሁ ሲጠይቋችሁ ምን ትሏቸዋላችሁ? ይህ የእግዚአብሔር ፋሲካ ነው። ምን ያልንበት? ከባርነት ምን ያልንበት? የወጣንበት። እና ምን ያደርጉ ነበር? ፋሲካውን እኮ ምን ያደርጉ ነበር? ሁልጊዜ የሚያደርጉ ነበር። ፋሲካው ደግሞ የነገሮቻቸው ሁሉ መጀመሪያ መሆኑን ያነበብነው ክፍል ላይ ዘጸአት 12:1 ላይ እግዚአብሔር ሲነግራቸው ታያላችሁ። ይህ ወር የወሮች ሁሉ ምን ይሁናችሁ? መጀመሪያ፣ የቀኖች ሁሉ ምን? መጀመሪያ ይሁናችሁ። ሃሌሉያ። ምክንያቱም ከባርነት ወጥተው ወዴት ሊገቡ ነው? ወደ አርነት። ከሞት ወዴት ሊሻገሩ ነው? ወደ ህይወት ሊሻገሩ ነው። ከዛ ጨለማ ወጥተው ነፃነታቸውን ሊጎናጸፉ ነው። የነፃነት አየራቸውን ሊተነፍሱ ነው። ማርና ወተት የምታፈሰውን ምድራቸውን ሊስሙ ነው። በዚያ ሊበዙ ነው። በዛ ሊሆኑ ነው። ወንዶቻቸውን ሊያሳድጉ ነው። ማንም ምን አይላቸው፣ ምኖች አይደሉም፣ ባሪያዎች አይደሉም። ስለዚህ ያ ቀን እውነትም የምን መጀመሪያ ነው? የሁሉ ነገር መጀመሪያ ነው። ሃሌሉያ። ወገኖች፣ አሁን ግብፅ እንግዲህ የሆነች አፍሪካ ሀገር ብቻ አድርገን ካየናት ዛሬም ምኖች አሉ እዛ?
ባሪያዎች አሉ።
ክርስቲያኖች አሉ እኮ። እና አልወጡም፣ በባርነት ናቸው በግብፅ ስላሉ።
ነው ዝም አላቸው? ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 31፣ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ይሄ ህዝብ እኮ አሁን እንደዚህ ተመክተው የሚናገሩበት የአብርሃም ልጆች ነን ያሉት አይደል? የአብርሃም ልጆች እኮ በምን ነበሩ? በባርነት ነበሩ። ምን አግኝተዋል? ነፃነታቸውን አግኝተዋል። ይኸው ከዛ ነፃነት በኋላ በማንም ምን አላሉ? አልተገዛንም፣ ባሮች አይደለንም፣ እኛ የማን ዘር ነን? የአብርሃም ዘር ነን አሉት። ኢየሱስ ግን ምን አላቸው? እውነትን ብታውቁ እውነትን ብታገኙ ምን ትሆናላችሁ? አርነት ትወጣላችሁ። እነሱ ስለምን አይነት ባርነት ነው እያሰቡ ያሉት? ኢየሱስስ በምን ባርነት ውስጥ አይቷቸው ነው ምን ያስፈልጋችኋል ያላቸው? ፋሲካ ነው እኮ አይደል? ያ ህዝብ እኮ ፋሲካ አስፈልጎታል። በምን ስለነበረ? በባርነት። አሁን ደግሞ ኢየሱስ መጥቶ በባርነት ናችሁ ምን ያስፈልጋችኋል እያላቸው ነው። ፋሲካ ከዛ ነገር ምን ማለት ማለፍ፣ ነፃነታችሁን ማግኘት ያስፈልጋችኋል እያላቸው ነው። እነሱ ግን ምን አሉ? እኛ ለማንም ምን ሆነን አናውቅም፣ ባሪያ ሆነን አናውቅም። የምን አርነት ነው የምታወራው? ስለምን ነፃነት ነው የምታወራው? እኛ የነፃ ልጆች ነን። የማን? ኢየሱስ ግን እንደዚህ ይላቸዋል። ቁጥር 34 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። እውነት ነው አላቸው። እናንተ አሁን በፈርዖን አይደለም እየተገዛችሁ ያላችሁት። እውነት ነው። አሁን እናንተ ቤት አይደላችሁም፣ በግብፅ አይደላችሁም። ነገር ግን ኢየሱስ እንደዚህ አላቸው፣ ኃጢአት የሚያደርግ የኃጢአት ባሪያ ነው። ስለዚህ ምን መሆን አለበት? ነፃ መውጣት አለበት። ምን ያስፈልገዋል ማለት ነው? ፋሲካን ማድረግ ያስፈልገዋል። የማንን ፋሲካ? የእግዚአብሔርን ፋሲካ። ብዙ ሰው ግን እንደዛ አይደለም፣ ይታገላል። ከምን ለመውጣት? ከኃጢአት ባርነት ለመውጣት በራሱ ይታገላል። የራሱን በግ ያርዳል፣ የራሱን መስዋዕት ይሰዋል። ነገር ግን የሚያስፈልገው የማን ፋሲካ ነው? የእግዚአብሔር ፋሲካ። አንድ ሰው አገኛለሁ የእግዚአብሔር ፋሲካ የሚል? የእግዚአብሔር ፋሲካ ያን መካፈል አለባችሁ አላቸው። እና ይቀጥላሉ፣ ይከራከራሉ እነሱ። ቁጥር 37 ላይ የአብርሃም ዘር መሆናችሁን አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰው አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። አሁን ግን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም፣ እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም አሉት። አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። ከማን ተወልደናል እያሉ ነው? ከአብርሃም ተወልደናል። አንድ አባት አለን፣ እርሱ ማን ነው? እግዚአብሔር። ስለዚህ ምን አይደለንም? ባሪያ አይደለንም። በምን አይደለንም? በግብፅ አይደለንም። ግን ምን መሆናቸውን አላወቁም። ባሪያ መሆናቸውን አላወቁም። ባሪያ መሆናቸውን አላወቁም። በግብፅ መሆናቸውን አላወቁም። ምክንያቱም ለእነሱ ግብፅ የት ናት? እዛ ናት። ግን አርነቱ መውጣት ያስፈልጋቸዋል። አርነትም የሚወጡት ደግሞ በምንድን ነው? እንዴት ነው? እውነትን ምን በማድረግ? በማወቅ።
ከግብፅ የወጡት ሰዎች ያንን ፋሲካ ምን በማድረግ ነው? በመብላት አይደለም? ያን በመብላት፣ ያን በመካፈል፣ ያን በመጠጣት። መብላትና መጠጣት እኮ በጣም ምን ይላል? ደስ ይላል አይደል? እዩ እንዴት እግዚአብሔር ያን ሁሉ መከራ እንዴት እንዳሳለፋቸው ተመልከቱ። በደስታ ውስጥ ነው። ለእነርሱ ህመም የሚሆን ምንም ነገር አልነበረም። ምክንያቱም እየበሉ ነው፣ ምን እያሉ ነው? እየጠጡ ነው። ሌሎቹ ግን ምን ብለዋል? ግብፃውያኑ ሌሊት ነው፣ አንቀላፍተዋል፣ ተኝተዋል። እግዚአብሔር ግን እዚህ እየሰራ ነው። ትልቅ ፋሲካ አድርጎ የእሱ ሕዝብ ነቅቶ ተዘጋጅቶ ለመውጣት በትሩን ይዞ የሚይዘውን ይዞ የሚወጣውን ነገር ሸክፎ ይዞ ብድር ያለበት ዕቃ ያለው ሁሉ ከግብፃውያን ሰብስቦ አምጥቶ ተዘጋጅቶ፣ ሃሌሉያ ማለት በጣም ደስ እያላቸው ነገ እዛ እንደማይሆኑ ምን ይላሉ? የመጨረሻው ምንድን ነው ማለት ነው? ያ የመጨረሻው ራት በምን የበሉት? በግብፅ ነው አይደለም? በግብፅ የበሉት ግን ከየት የሚያወጣቸው? ከግብፅ የሚያወጣቸው። ሃሌሉያ! የመጨረሻው ራት ተሰብስባችሁ ብሉት። የቤቱ ሰው ለአንዷ ጠቦት እንኳን አንዷ ጠቦት ለቤቱ ሰው ማትበቃ ብትሆን ጨምሩ፣ ጎረቤቶቻችሁም ምን ይበሉ ይብሉ። ግብፃዊ ጎረቤት ያለው እስራኤላዊ ጎረቤቱን ይጠራዋል? No, no፣ እናንተና ማን? የእስራኤል ልጆች። ሃሌሉያ! እናንተና የእስራኤል ልጆች። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ አንድ ሰው ታገኛላችሁ። ዮሐንስ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ሃሌሉያ! ማንን አይቶ ምን አለው? የዓለምን ኃጢአት ምን የሚያደርግ? የሚያስወግድ። ኢየሱስ ደግሞ ምን አላቸው? ዮሐንስ 8 ላይ ኃጢአትን የሚያደርግ ሁሉ ምንድን ነው? የኃጢአት ባሪያ ነው። ዮሐንስ ግን ኢየሱስ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የማን? የእግዚአብሔር በግ። እዩ፣ ያ ኃጢአት እንኳን የሚወገደው ምን በማድረግ ነው ማለት ነው? በምኑ? በበጉ። አብርሃም ልጁን ይዞ ሊሰዋ እየወጣ ነው አይደለም? ይስሐቅ እያየ ይጠይቀው ነበር። የት አለ? ሁሉን ነገር ይዘናል፣ መሰዊያው ተዘጋጅቷል፣ አለን፣ ሁሉን ነገር እሳቱንም ምኑንም ይዘናል። ምኑ የለንም? መሰዊያው የለም፣ መስዋዕቱ የለንም። ግን አብርሃም እንደዚህ አለው፣ ማን ያዘጋጃል? እግዚአብሔር ያዘጋጃል። አሁን ደግሞ ዮሐንስ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የማን? ግዙ አልተባልንም ኃጢአታችንን ለማስወገድ ምን? በግ። እነዛ እንኳን በግብፅ የነበሩት ምን አምጥተዋል? በግ አምጥተዋል። እናንተም ግዙ አልተባልንም። ራሱ የተዘጋጀ ነገር እንዳለ ዮሐንስ እየነገረን ነው። እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። ታዲያ የእግዚአብሔር በግ በሰው ቢላ ይታረዳል ማለት መጽሐፉ ምን ያለ ነገር ነው እየነገረን ያለው? አይኖቻቸው ለተከፈተ ነው፣ ጆሮቻቸው ማስተዋል፣ ልባቸው ማስተዋል ለሚችል ሰዎች እየተናገረ ነው። የእግዚአብሔር በግ ምን የሚያደርግ ንገሩኛ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ክፍል ልጨምር። የሉቃስ ወንጌል ምዕራፍ 22 ላይ ስለዚህ ስለ ፋሲካው እናነባለን። ሉቃስ ወንጌል ምዕራፍ 22 ቁጥር 1 ላይ ፋሲካም የሚባለው የቂጣ በዓል ቀረበ። ምን ቀረበ? ምን ቀረበ? ፋሲካ የሚባለው የቂጣ በዓል ቀረበ። እስካሁን ምን ነበር ማለት ነው? ንገሩኛ። ምን ያደርጉ ነበር? ያከብሩ ነበር። የትኛውን ፋሲካ? አባቶቻቸውን እግዚአብሔር ምን ያደረገበት? ከግብፅ ምድር ምን ያደረገበትን? ያስወጣበትን። ያን በዓል በየዓመቱ ምን አድርጉት ተብለዋል? አክብሩት፣ ጠብቁት ተብለዋል። ስለዚህ እያከበሩ ነው አይደል? እያከበሩ ነው፣ እየጠበቁት ነው። ምን ያደርጋሉ ማለት ነው? ቂጣ እየጋገሩ ምን ይላሉ? ንገሩኛ። ቂጣ እየጋገሩ ይበላሉ። ወገኖች ይህን ቂጣ ሲበሉ አሁን ጫማቸውን ታጥቀው ቀበቷቸውን አስረው ለመሄድ ተዘጋጅተው ነው። እዩ አሁን ይሄ የቂጣ በዓል ወይም ይሄ ፋሲካ በዓል ከነርሱ ሕይወት ጋር ምንም ምን የለውም ማለት ነው። ምን ስለማድረግ ነው? ለማስታወስ ነው። እነሱ ያን በልተው የሚወጡበት ነገር የላቸውም፣ የሚዘጋጁበት ነገር የላቸውም። ያን ምን አላረጉም፣ ያን አያውቁትም።
ኢየሱስም አሁን ወደዛው ፋሲካ ሊሄድ ነው። ፋሲካን ሊያረግ ነው። አሜን አሜን። አንድ ክፍል ላስታውሳችሁ። የሉቃስ ወንጌል ምዕራፍ 4 ላይ ይመስለኛል። ማለዳ ማለዳ በመቅደስ እየተሰበሰቡ ምን ያደርጉ ነበር? ልማድ ነበራቸው። ምን ማድረግ? መጽሐፉን እየገለጡ ምን ማድረግ? ማንበብ ነው አይደለም? ከዛ ሉቃስ 4 ላይ ኢየሱስ ተራው ደረሰ። ምን ሊያደርግ? ሊያነብ። ከዛ መጽሐፉ ምን አደረገው ይላል? ተረተረው። በተረተረውም ጊዜ የማንን መጽሐፍ አገኘ? የኢሳይያስን መጽሐፍ አገኘ። ገልጦ ምን አደረገላቸው? አነበበላቸው። አሁን የእሱ ማንበብና ዕለት ዕለት እነሱ ሲያነቡት የነበረው ነገር በጣም ምን ያለ ነው? የተለያየ ነው። ከዛ ምን አላቸው እሱ? ዛሬ የምትሰሙት ይህ ቃል በጆሮአችሁ ምን አለ? ተፈጸመ። አሜን። ልማዱ ምን አላለም? በእርሱ ሕይወት አልቀጠለም። የነገሩ ፍጻሜ እሱ ነው። ነው አይደል? ኢሳይያስ ምን ብሎ ነበረ? ድሆች ምን ይላሉ? ኢሳይያስ ትንቢት ተናግሮ ነበር አይደለም? አንካሶች ምን ይላሉ? ይዘላሉ። እስረኞች ምን ይላሉ? ነፃ ይወጣሉ። የተራቡ ይበላሉ። የተወደደችውም የጌታ ዓመት ምን ትላለች? ትሰበካለች የሚለውን ክፍል ነው እኮ ያነበበው። ከዛም በኋላ ግን ከጨረሰ በኋላ ዛሬ የሰማችሁት ቃል በጆሮአችሁ ተፈጸመ አላቸው። ይሄ ቃል ስለማን አይደለም፣ ስለሌላ ሰዎቹ ግን ያነቡና ይህንን የተናገረው ስለማን ነው ይላሉ። ምክንያቱም ያ ቃል ስለ እነርሱ አልነበረማ። ኢየሱስ ግን ምን አለ? ዛሬ ምን አለ? ተፈጸመ። አሁንም ፋሲካውን ሊያደርግ ነው። ፋሲካውን እንዴት እንደሚቀይረው ግን ተመልከቱ። ሉቃስ 22:1 ፋሲካ የሚባለው የቂጣ በዓል ቀረበ። የካህናት አለቆችና ጻፎችም እንዴት እንዲያጠፉ ይፈልጉ ነበር፣ ሕዝቡን ይፈሩ ነበርና። እዩ፣ በዓል ነው። ምንም ያደርጉት ካህናቶቹና ጻፎች ምንም ያደርጉት፣ ምክንያቱም በሕጋቸው በትእዛዛቸው የተቀመጠ ስለሆነ ምንም ያደርጉት ነው፣ የሚያከብሩት ነው እኮ፣ ፋሲካን የሚያደርጉበት ነው። ግን ለፋሲካ እየተዘጋጁ በሌላ ወገን ደግሞ ይዘጋጁ ነበር። ምን ለማድረግ? እሱን ምን ሊያማድረግ? ለማጥፋት። አሜን። በፋሲካ እኮ ምን ታርዷል? በግ ታርዷል እኮ። የጠፋ ነገር አለ አይደል? የሆነ እኮ መሰዊያው ላይ የቀረበ ነገር አለ አይደል? እነዚህ ደግሞ ካህናቶቹ ምን አዘጋጆች ናቸው? የፋሲካውን በዓል እኮ አታዩም? እንደ አንዳንድ ጊዜ በቴሌቪዥን በምናምን ይመጡና ዘርፋፋ ቀሚስ ምናምን ለብሰው ይመጡና የሰዎችን ጫማ እያወለቁ እግሮቻቸው ምን ያደርጋሉ? ያጥባሉ እኮ አይደል? ያጥባሉ እኮ። እነዚህም ሰዎች ዋና ነበሩ። በቃ ይህን ምን መርሃ ግብር በማዘጋጀት ግን ጎን ለጎን ደግሞ እሱን ምን ለማድረግ? ለማጥፋት። በምን ዕለት? በፋሲካው። ሃሌሉያ። በፋሲካው ይዶልቱ ነበር። ቁጥር 3 ላይ ይሄን ክፍል እናንተ ታነቡታላችሁ። ከዛ ቁጥር 7 ላይ፣ እኔ ቁጥር 14 ላይ ያለውን ላንብብ። ቁጥር 13 ጀምሬ፣ ሄደውም እንዳላቸው አገኙና ፋሲካን አሰናዱ። ምን አረጉ? ሂዱ ሰው ታገኛላችሁ፣ በቤት ፋሲካን ማድረግ እፈልጋለሁ በሉት። መልእክት ላካቸው። ሰውየውም ቤቱን አዘጋጀ። ፋሲካው ምን አለ? ተሰናዳ። ወገኖች፣ ፋሲካ በግብፅ የመጨረሻው ምንድን ነው ብለናል? የመጨረሻው ምንድን ነው? ራት እኮ ነው አይደል? የመጨረሻው ራት ነው ነው አይደል? ያን በልተው ዳግመኛ ለፋሲካ ወይ ለሌላ ራት በየት አይቀመጡ? በግብፅ አይቀመጡ። አንዴ በልተዋላ ለመውጣት ነው የሚበሉት ብለናል። ምክንያቱም አይተናል እንዴት ተዘጋጅተው እንዲበሉ እንደታዘዙ ነው አይደለም? ይኸው አሁንም የመጨረሻው ፋሲካ እንደሚሆን እንዴት እንደሚሆን ተመልከቱ። ቁጥር 13 ጀምሬ እያነበብኩ ነው። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ይሄ የመጨረሻው ምንድን ነው ማለት? ፋሲካ የመጨረሻው ራት ነው። ፈረንጆቹ the Last Supper ይሉታል። የመጨረሻው ምንድን ነው? ራት። አሁን ምን አለ? ከዚህ በኋላ ምን አልልም፣ አልበላም። እመኝ ነበረ ምን ለማድረግ? ይህን ፋሲካ ለማድረግ። ከዛም በኋላ የሆነውን ተመልከቱ። ጽዋንም ተቀበለ፣ አመስግኖ ይህ እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይሄ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲህም አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት፣ የሰው ልጅስ እንደተወሰነው ይሄዳል እያለ ይናገራል። እዩ፣ ፋሲካ ተዘጋጀ፣ እራት ተዘጋጀ። ከዛም በኋላ ግን ምን አደረገ? ወይኑን አንስቶ ምን አላቸው? ተካፈሉት፣ ተካፈሉት። ምንድን ነው ይሄ? አባቶቻችን በግብፅ ሳሉ የጠጡት ወይን ነው ነው ያላቸው? አይደለም እኮ። አሁን የማንን ስርዓት የማንን ነገር እያመጣ ነው? የማንን ፋሲካ እየሰጣቸው ነው? የራሱን ፋሲካ እየሰጣቸው ነው። የራሱን ፋሲካ እያደረገላቸው ነው። ይሄ ምኔ ነው? ደሜ ነው። ደግሞ ይህን እንጀራውን አንስቶ ቆርሶ ባርኮ ሰጣቸውና ብሉት፣ ምኔ ነው አላቸው። ይህ ስለ እናንተ የሚሰጠው ስጋዬ ነው። እነዛ ምን ነበር የበሉት? የበግ። ከዚህ በኋላ የሆነውን ታስታውሳላችሁ። መጥተው ወሰዱት። ምን ሆነ? ተሰቀለ። ታዲያ ያኛው ፋሲካ የዚህኛው ፋሲካ ምን ነበር ማለት ነው? ምሳሌ ነበር ማለት ነው። ስለዚህ ግብፅ ታዲያ የምን ምሳሌ ናት? ፈርዖን ታዲያ የምን ምሳሌ ነው? ሰዎቹ የገቡባትስ አዲሲቱ ምድር፣ ያን ፋሲካ በማድረጋቸው ምክንያት የገቡባትስ ምድር ወይም ሊወርሷት የወጡባትስ ምድር ምንድን ናት? እየተግባባን ነው አይደል? ቁጥር 7 ላይ፣ ቁጥር 7 ላይ እንደዚህ ይለዋል። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። ምን እንድንበላ? ፋሲካን እንድንበላ። ግን የበሉትን ነገር ተመልከቱ። ከዛ በኋላ የበሉት ምንድን ነው? የእርሱን ምን መብላት አለብን ማለት ነው? ስጋ መብላት አለብን ማለት ነው። ምን መጠጣት አለብን? ደሙን። አንዳንድ ቦታ ስትሄዱ ወይም አንዳንድ የሃይማኖት ቦታዎች ያዘጋጃሉ። ምን ምን ያዘጋጃሉ? ስጋና ደም። አንዳንድ ቦታ ደግሞ ያ የተዘጋጀው ስጋና ደም እሱን ሰው ካልበላ፣ እሱን ካልጠጣ ምን አይገባም ተብሎ መንግስተ ሰማያት አይገቡ። ስለዚህ ሰው መንግስተ ሰማያት ለመግባት ምን ማለት አለበት ማለት ነው? በእኛ አማርኛ መቁረብ አለበት። ያ ሰውዬ ሲቆረብ ያን ምን ሲቀበል ወይኑንና ቂጣውን ሲወስድ ምን እንደወሰደ ያምናል። ወይም ቂጣው ተለውጦ ምን ይሆናል ይላል? ስጋ። ወይኑ ተለውጦ ምን? ደም ሆኗል። ስለዚህ በዛ ያሉት ሰዎች ያንን እስካላገኙ ድረስ፣ ያንን እስካልበሉ ወይም እስካልጠጡ ድረስ ምን አላልንም ይላሉ። ንገሩኛ። እውነት ነው። መጽሐፉም እንደሚል እኮ ሰው ካለበት ነገር ለመውጣት፣ ነፃነቱን ለማግኘት፣ አርነቱን ለማግኘት፣ ከኃጢአት ባርነት ለመላቀቅ ምን ማድረግ አለበት? ያንን ምን ማለት አለበት? ስጋና ደሙን መውሰድ መቁረብ አለበት ነው አይደለም? መቁረብ አለበት። ደግሞ ስለ ቁርባን አመጣህ እንዳትሉኝ፣ ምን ማለት አለብን? መቁረብ አለብን። እንዴት ነው የምንቆርበው ነው? እንዴት ነው ፋሲካውን የምንካፈለው ነው ይመስለኛል አይደል? አንድ ክፍል ላስታውሳችሁ። የዮሐንስ ወንጌል ምዕራፍ 6 ምዕራፍ 6 ላይ ከቁጥር 41፣ ዮሐንስ 6 ቁጥር 41፣ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። ምን አላቸው? ከሰማይ የወረደ ምን እንጀራ እኔ ነኝ። ስለዚህ ከሰማይ የወረደ እንጀራ እኔ ስለሆንኩ እኔን ምን በሉኛል? ብሉ። እኔን የበላ እኔን የጠጣ ምን አይልም፣ ዳግመኛ አይራብም፣ ዳግመኛ አይጠማም። እኔን ያልበላስ እኔን ያልጠጣስ ይጠማል፣ ምን ይላል? ይራባል። አሁን እንደዚህ ሲላቸው ምን አሉ? አንጎራጎሩ። እንዴት ሰው ምኑ ሊሰጠን ይችላል? ሰው እንዴት የህይወት እንጀራ ሊሆንልን ይችላል? ወይም ስጋውን ወይም ደሙን እንዴት ሊሰጠን ይችላል? ህግ አዋቂዎች ናቸው እነሱ። እና ምን አሉ? በጣም ባለ አእምሮዎች ናቸው እነሱ። አንጎራጎሩ ነው አይደል? አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸውም፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል ማንም የለም። እኔ በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል። ቁጥር 50 ላይ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይሄ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምኔ ነው? ስጋዬ ነው። እና እዛ ያየነው የፋሲካው ድግስ ላይ እንጀራውን ቆርሶ ይሄ ምኔ ነው አላቸው፣ ስጋዬ ነው። እዚህ ደግሞ ለዓለም ሕይወት የምሰጠው ምኔ እንጀራዬ ምኔ ነው? ስጋዬ ነው። ስለዚህ ስጋዬን ያልበላ ነው እኮ የሚለው አይደል? ቁጥር 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን የሚበላ ደሜን የሚጠጣ፣ ስጋዬን የሚበላ ደሜን የማይጠጣስ የዘላለም ሕይወት የለውም። ሰው እውነታቸውን ነው ማለት ነው። ሰው ምን ማድረግ አለበት? መቁረብ አለበት። ምኑን መብላት አለበት? ስጋውን መብላት፣ ደሙን መጠጣት አለበት። ግን ብዙ ሰው አሁን እንደምኖቹ ነው፣ እንደ ፈሪሳውያኑ ነው። እንዴት ስጋውን ሊሰጠን ይችላል ብለው ምን አሉ? ማንጎራጎር ብቻ አይደለም፣ ብዙዎቹ ምን አረጉ? ወደ ኋላቸው ተመለሱ። ምክንያቱም ምን ስላላቸው? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት። እነሱ ጋር ደግሞ እውቀት አለ። ይሄ የማን ልጅ ነው? አባቱና እናቱን ያውቃሉ። የዮሴፍ ልጅ ነው። የዛ የጠራቢው ሰውዬ ልጅ ነው። ከናዝሬት የመጣ ነው። ያ ናዝራዊ ነው። እንዴት ምኑን ይሰጠናል? ስጋውን። ጴጥሮስ ጋር የነበረውን እውነት ላካፍላችሁ ስለወደድኩ ነው። ቁጥር 60 ላይ እዛው ዮሐንስ ወንጌል ምዕራፍ 6 ላይ ነው ያለው። ቁጥር 60 ላይ ከደቀ መዛሙርቱ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ምኑ ነው የሚያስጨንቀው ንግግር? ስጋዬን መብላት ደሙን መጠጣት። ተጨነቁ፣ ተረበሹ፣ በጣም ታወኩ። ማን ሊሰማው ማን ሊሸከመው ይችላል አሉ። በምን ጆሮ እየሰሙት ይመስሏቸዋል እንደዚህ የታወኩት የተጨነቁት? ምክንያቱም ምን ያውቃሉ? ስጋ ያውቃሉ ነው አይደል? የሰው ስጋ ምን አይባልም፣ አይበላም። አይደለም የሰው ስጋ፣ እነሱ የአሳማ ስጋ እንኳን ምን አይሉ አይበሉም፣ በሕግ የተከለከሉ ናቸው። እና ደግሞ ለስንታቸው ሊሆን ነው ስጋውን ወስደው ሄደው ቢበሉ ለስንት ሰው ሊደርስ ነው? ደሙን ቢጠጡት ለስንታቸው ሊሆን ነው? እንዴ ሊካፈሉት ነው? ስለዚህ ብዙዎቹ ተጨንቀው ምን አሉ? ወደ ኋላቸው ተመለሱ። በከተማው ሄደው ምን የሚሉ ይመስላችኋል? ጉድ ጉድ፣ የዘንድሮ አስተማሪ ደግሞ መጥቷል። ምን በሉኝ የሚል፣ ስጋዬን ብሉ ደሜን ጠጡ የሚል። ቁጥር 66 ላይ ከዚህ የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ። ቁጥር 66 ላይ ወደፊትም ከእርሱ ጋር አልሄዱም። እነዚህ ሰዎች በየት የቀሩ ይመስሏቸዋል? በየት ቀሩ ማለት ነው? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ስለዚህ ያን ስጋ አንበላም ያን ደም አንጠጣም ብለው ነው የቀሩት። በምን ቀሩ ማለት ነው? በባርነት፣ በሞት፣ በግብፅ። ይሲ ወደ አዲሲቱ ኢየሩሳሌም ምን ማድረግ አልፈለጉም? መሄድ፣ በዚያ ባቡር፣ በህይወት ባቡር መሳፈር አልፈለጉም። ምክንያቱም ምን ሰሙ? እኛ ልጄ በህጋችን እንኳን የሰው ስጋ ልንበላ ብለው እርም ነው ብለውም ነው ወደ ኋላቸው ምን ያሉት የተመለሱ። እነዚህ እኮ በጣም እግዚአብሔርን የሚያደርጉ ህዝቦች ናቸው፣ የሚያከብሩ መሆናቸው ነው። ከዛ ኢየሱስ የሚላቸውን ተመልከቱ ደቀ መዛሙርቱ። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አላቸው። ከፈለጋችሁ ምን በሉ ሂዱ። ጴጥሮስ ግን የሚለውን ተመልከቱ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት። ሃሌሉያ። ምን አለ? የሕይወት ቃል አለ። ኢየሱስ እኮ እያላቸው ያለው ምን አለኝ ብሎ ነው? የሕይወት ምን ስጋ። ስጋዬን ምን በሉ ብሉ፣ ደሜን ምን በሉ ጠጡ። ጴጥሮስ ግን ሌላ መረዳት ሆኖለታል። አሜን። ምን አለው? No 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 ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ እኮ የሕይወት ቃል አለህ። አንተ ክርስቶስ የማን ልጅ ነህ? የእግዚአብሔር ልጅ ነህ። ጴጥሮስ የተረዳው ሌሎቹ ሊረዱት ያልቻሉት ነገር ምንድን ነው?
ለጴጥሮስ ስጋውን መብላት ማለት ስጋ ቆርጦ የሆነ በእንትን አስቀምጦ ወይም ትንሽዬ ዳቦ ቆርሶ እሷን መቀበል እንዳልሆነ ጴጥሮስ አውቋል። ጴጥሮስ ተረድቷል። የኢየሱስን ስጋ መብላት ማለት ይህን ፋሲካ መካፈል ማለት የሆነ እንጀራ ተሰብስቦ መቁረስ እንዳልሆነ ጴጥሮስ ተረድቷል። ስለዚህ ምን አለው? ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ እኮ ምን አለህ? የሕይወት ቃል አለህ። የሕይወት ቃል አለህ። ሰው የምናገኘው ሕይወት በምንህ ነው እያለው ነው፣ በቃልህ። የምንበላው እራት የምንበላው ፋሲካ ምንህን ነው እያለው ነው? ንገሩኛ። ቃልህን ነው። አሁን ፋሲካ በግ ከማረድ የሆነ ተሰብስቦ ወይን ከመጠጣት ጋር ምን ያህል አይደለም፣ የተያያዘ አይደለም። ማንን ከመካፈል ጋር ነው? ዮሐንስ እንዳለን እርሱ የማን በግ ነው? ያን በግ ምን ማድረግ ነው? መብላት ነው። ራእይ ላይ ትዝ ይላችኋል። ነጭ ልብስ ሁሉም ምን ለብሰዋል? ነጭ ልብስ ለብሰዋል። ከዛም በኋላ ጠየቅኩት ይላል፣ ጌታ ሆይ እነዚህ ከምን የመጡ ናቸው አልኩት አለ። እሱም እንደዚህ ያለኝ አለ፣ እነዚህ ምኖች ናቸው? ድል ነሺዎች ናቸው። በበጉ ደም ልብሶቻቸውን ምን አረጉ? አጥበው አነጹት ይላል። አሁን በደም ልብሳችሁ ነጭ ልብሳችሁን ብታጥቡት ምን ይሆናል? ቀይ ይሆናል። ይሲ ግን እነዚህ ልብሳቸውን በደም አጥበውት ምን ሆነ? ነጭ ሆነ። እንዴት ነጭ ሆነ ወገኖቼ? ልብሳችሁን በደም እጠቡ ብንል አሁን ብዙ ሰው ምን ያደርጋል ማለት ነው? ወደኋላ ምን ይላል? ይመለሳል። ደሙ ምን እንዳልሆነ እስካልተረዳን ድረስ፣
የሚያነጻ።
ምን እንዳልሆነ እስካልተረዳን ድረስ፣ ቃሉ እንደሆነ እስካልተረዳን ድረስ። ስለዚህ ነው ጳውሎስ እንደዚህ ይላል። መጨረሻ ጥቅስ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ዘጸአት ላይ ስናነብ ቂጣ ውስጥ ምን እንዳይገባ ይላቸዋል? እርሾ የገባበትን የሚበላ ከሕዝቡ መካከል ተለይቶ ይጥፋ ይላቸዋል። ስለዚህ የፋሲካን ቂጣ ሲያዘጋጁ ምንም ምን አይጨምሩበትም፣ እርሾ አይጨምሩበትም። ሊጡ ምንድን ነው ማለት ነው? ንገሩኛ። እርሾ ምንድን ነው? እርሾ እኮ ከመጀመሪያው ሊጥ ምን ያለ ነገር ነው? የቀረ እኮ ነው አይደል? ሰው አሁን እርሾውን ስንጨምርበት አዲሱ ሊጥ አዲስ ብቻ አይደለም ማለት ነው። ምን አለበት? እርሾ አሮጌ ነገር አለበት ማለት ነው። ስለዚህ አሁን የፋሲካን በዓል ሲያደርጉ ወይም የቁርባን እንትን ስርዓት ሲያዘጋጁ የሚያዘጋጁት የፋሲካ ወይም የቁርባኑ ቂጣ ላይ እንትን አይጨምሩበትም፣ እርሾ አይጨምሩበትም። ምንም እርሾ አይገባበትም። ምክንያቱም ምን ስለተባለ እርሾ እንዳይገባበት። ትዝ ይላችኋል፣ ደቀ መዛሙርቱን እንደዚህ አላቸው ኢየሱስ፣ ከፈሪሳውያንና ከሰዱቃውያን እርሾ ምን በሉ ተጠበቁ አላቸው። ከዛ ተሰበሰቡና ምን አሉ? እንደዚህ ያለን እንጀራ ስላልያዝን ነው አሉ። ምክንያቱም እርሾ ከምን ጋር ይገናኛል? ከእንጀራ ጋር። እውነታቸውን አይደለም? ግን እሱ የምግብ እንትን አይደለም ነው አይደል? ሼፍ አይደለም እሱ። ወይም ፋሲካ ስለ ምግብ አይደለም እያለ ነው። ከዛ ምን አላቸው? ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ ተጠበቁ አላልኳችሁም አላቸው። እርሾ አሮጌ ነገር ነው። የእሱ ምንድን ነው ማለት ነው? የእሱ አዲስ ነው። አሁን ጳውሎስ ምን ይላል? መመካታችሁ መልካም አይደለም። ጥቂት እርሾ ምን ያደርጋል? ያ ትንሽ እኮ ነው የሚጨመረው አይደል? እኩል በኩል ነው እንዴ ዱቄቱ ላይ የሚጨመረው? ሴቶች ተባበሩ። አይደለም አይደል? ትንሽዬ እርሾ ብዙውን ሊጥ ምን ታደርጋለች? ታቦከዋለች። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። አሁን ቂጣው ምጣድ ላይ የሚጋገር አይደለም ነው እኮ የሚለው አይደል? በምንድን ነው የሚጋገረው? በማን ነው የሚጋገረው? እንግዲህ ያለ እርሾ እንዳላችሁ እነማን? ስለማን ነው የሚያወራው?
የቆሮንቶስ
ሰዎች ምን እንዳላችሁ፣ ያለ እርሾ እንዳላችሁ፣ ምን ከሌለባችሁ፣ እርሾ ከሌለባችሁ፣ ያለ እርሾ ካላችሁ ምን ትሆኑ ዘንድ? አዲሱን ሊጥ ትሆኑ ዘንድ።
አሮጌውን እርሾ ምን አድርጉ? አስወግዱ። መድፋት አለብን ማለት ነው። ምኑን ምን እንድፋ ወገኖች? አዲሱን ሊጥ እንድንሆን በእኛ ሊቦካ ነው፣ በእኛ ሊጋገር ነው፣ በእኛ ለሌሎች ምን ሊል ነው? ፋሲካ ሊቆረስ ነው። ይሲ አሁን ዓመት አንድ ቀን ጠብቀን አይደለም ፋሲካን የምናደርገው ማለት ነው። አሁን ፋሲካን እግዚአብሔር በእኛ ሕይወት ሊያደርግ ይፈልጋል። ፋሲካን በእኛ ሕይወት ሊደግስ ይፈልጋል እግዚአብሔር። አሜን አሜን።
አሜን።
በእኛ ሕይወት ፋሲካን ማድረግ ይፈልጋል እግዚአብሔር። እኛ አሜሪካ ነን፣ ግብፅ አይደለንም ማለት ግን እስቲ እግዚአብሔር በእኛ ምን ማድረግ ይፈልጋል? ፋሲካን ማድረግ ይፈልጋል። አሜን ነው። በእኛ ሕይወት ፋሲካን ማድረግ ግን ፋሲካን የምናደርገው ያን ቂጣ የምንጋግረው ግን ያለ ምን እንዳለን ነው? ያለ እርሾ። ምኑ እንሆን ዘንድ? አዲሱን ሊጥ። ምክንያቱም ምን ፋሲካችን ማን? ክርስቶስ ታርዷልና። ፋሲካችን ማን ነው? አሁን ንገሩኛ። ክርስቶስ። ፋሲካችን ክርስቶስ ታርዷልና። ሃሌሉያ። ይሄ ከሆነልን በምን አይደለንም? በግብፅ አይደለንም፣ በባርነት አይደለንም። አሁን የማን ልጆች ነን? የእግዚአብሔር ልጆች ነን። ምክንያቱም ምን ሆኖልናል? ፋሲካውን ምን ብለናል? ተካፍለናል። ለመቆም አይደለም የተካፈልነው፣ ለመተኛት አይደለም የተካፈልነው። እግዚአብሔር ይህን ድግስ በሕይወታችን ያደረገው ምን ሊያደርገን ነው? ሊያወጣን፣ ሊያሻግረን። አሜን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ ስለ ሁሉ እንባርክሃለን። ለሕይወታችን ያዘጋጀውን ያንን በግህን ስላየነው እርሱን በመካፈል ከእርሱ በመብላት ደግሞ ጌታ ሆይ መውጣት ስለሆነልን፣ አሁን ኩነኔ ስለሌለብን፣ አርነት ስላገኘን፣ የእርሱን ስጋ ስለተካፈልን፣ የእርሱን ደም ስለጠጣን ጌታ ሆይ ከዚህ ከታላቅ ድግስ ጌታ ሆይ መካፈል ስለሆነልን፣ ስለቆጠርከን ጌታ ሆይ ወደ ኋላችን ስላልተመለስን፣ በእርሱ ዘንድ የሕይወት ቃል እንዳለ እንድናይ ዓይኖቻችንን ስለከፈትክልን ጌታ ሆይ በልባችን በሕይወታችን ማንጎራጎር ስላልሆነ አባት ሆይ እንባርካለን።
አሜን። አሜን።
ደግሞ በእኛ ሕይወት ለሌሎች ፋሲካን ልታደርግ ጌታ ሆይ ቂጣውን ስለምትጋግር፣ በእኛ ጌታ ሆይ ስለምታቦካው ስለምትጋግረው እግዚአብሔር ሆይ እንባርካለን።
አሜን።
አሁን ማዕዳችን ባዶ ስላልሆነ በእኛ የሚከፈል የሚካፈል የሚቆረስ ነገር ስላለ እግዚአብሔር ሆይ እንባርካለን፣ እናመሰግንሃለን።
አሜን። አሜን።
አሜን።